አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። እጅግ መደመጥ ያለባቸውን ወሳኝ ትኩስ ሰበር መረጃዎችን አሰባስበን ይዘንላችሁ ቀርበናል። ይሄውም በዛሬው ዕለት የኢትዮጵያ ንግድ ባንክን ጨምሮ ሌሎች የግል ባንኮችም ጭምር ለምትጠቀሙ ወይንም መጠቀም ያሰባችሁና አዲስ አካውንት ለመክፈት ያሰባችሁ እህት ወንድሞቻችን በዛሬው ዕለት በኢትዮጵያ ሰዓት አቆጣጠር ከጧቱ 2 ሰዓት ጀምሮ በሁሉም ባንኮች ላይ በመላው ሀገሪቱ በይፋ ተጀምሯል። እንግዲህ ከዚሁ ጋር ተያይዞ የብሔራዊ ባንክ በማታው ዕለት ማለትም በምሽት አዲስ መግለጫ አውጥቷል። ከዚህ በፊት ንግድ ባንክ ላይ ጥሎት የነበረውን እገዳ በትናንትናው ዕለት ከፍ ማድረጉን ተመልክተናል። የሱንም የምናስደምጣችሁ ይሆናል። በተጨማሪም በዛሬው ዕለት የኢትዮጵያ ንግድ ባንክ ላለፉት ቀናት ከነበረበት የምንዛሬ ዋጋ በ1 ዶላር ላይ እንግዲህ ጭማሪ አድርጓል። መጪውን አዲስ ዓመት እንግዲህ በዛሬው ዕለት 2025ን ተቀብለናል። እንግዲህ ከዚሁ ጋር ይመስላል የምንዛሬ ዋጋም ጨምሯል ማለት ነው። ሌሎች አዳዲስ ትኩስ መደመጥ ያለባቸው መረጃዎችን ሰብሰብ አድርገን ይዘን የቀረብን ሲሆን ቪዲዮአችንን like ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን ቆዩ እያልን በቀጥታ ወደ መረጃው አመራን። እንግዲህ ክቡራን ተመልካቾቼ ከቀናቶች በፊት በመላው ኢትዮጵያ ተግባራዊ ይደረጋል ብለን ወደ እናንተ መረጃ አድርሰናል። ምክንያቱም አንድ አካውንትን ለመክፈት የግድ ይህ ነገር መሟላት አለበት። ይህን መሟላት ያለበትን እንግዲህ ብሔራዊ ባንክ ነው መረጃውን ያወጣው። በዛሬው ዕለት በሁሉም ባንኮች ላይ ተግባራዊ መደረጉን ተመልክተናል። ታዲያ በትናንትናው ዕለት የብሔራዊ ባንክ ገዢ ባወጣው መግለጫ መሰረት ንግድ ባንኮች ላይ ተጥሎ የነበረው የ14% የማበደር ዓመታዊ እድገት ወደ 18% ከፍ እንዲል መደረጉን ነው የገለጹት። የኢትዮጵያ ብሔራዊ ባንክ ንግድ ባንኮች በየዓመቱ እንዲያበድሩ የሚፈቀድላቸው 14% የብድር ዓመታዊ እድገት ላይ ማሻሻያ በማድረግ ወደ 18% ከፍ እንዲል ማድረጉን አሳውቋል። በዚህም መሰረት የተሻሻለው የብድር እድገት መጠን ከትላንት ታህሳስ 22 ቀን 2017 ዓመተ ምህረት ጀምሮ ተግባራዊ መደረጉን ብሔራዊ ባንክ ትላንት የገንዘብ ፖሊሲ ኮሚቴ የመጀመሪያ ስብሰባውን ማካሄዱን ተከትሎ ባወጣው መግለጫ ገልጿል። የንግድ ባንኮች ከ14% በላይ ዓመታዊ የማበደር አቅማቸው እንዲያድግ የተደረገው ባሳለፍነው ዓመት 2017 ህዳር ወር ላይ ሲሆን በወቅቱም የተሰጠበት ምክንያት በሀገሪቱ ከጊዜ ወደ ጊዜ እየተባባሰ የመጣውን የዋጋ ግሽበት ለመቆጣጠር በማለትም ነው ሲሉ ገልጸዋል። ባንኩ በመግለጫው ሀገራዊ የዋጋ ግሽበት እየቀነሰ መጥቷል ሲል አስታውቆ ሀገራዊ ዓመታዊ የዋጋ ግሽበት እየቀነሰ በህዳር 2017 መጨረሻ 16.9% መድረሱን ነው የገለጸው። ይህም ባለፉት 5 ዓመታት ከተመዘገበው አሃዝ ዝቅተኛ ነው ሲሉ የገለጹት ብሔራዊ ባንክ ለዚህም ከምርታማነት ባሻገር ብሔራዊ ባንክ ከነሐሴ 2015 ዓመተ ምህረት ጀምሮ ተግባራዊ ባደረገው ጥብቅ የገንዘብ ፖሊሲ ምክንያት መሆኑንም ጠቁሟል። ምግብ ነክ የዋጋ ግሽበት አሁንም ከፍተኛና 18.5% ቢሆንም ካለፈው ዓመት ጋር ሲነጻጸር ግን የመቀነስ አዝማሚያ አሳይቷል ያለው የባንኩ መግለጫ ምግብ ነክ ያልሆኑ የዋጋ ግሽበት ባለፈው ወር ከነበረበት 11.6% ጋር ሲነጻጸር መጠነኛ ጭማሪ በማሳየት በህዳር ወር 2017 መጨረሻ 14.4% መድረሱን ነው በትላንትናው ምሽት መግለጫው ላይ ያሳወቀው። ብሔራዊ ባንክ ንግድ ባንኮች በየዓመቱ የሚሰጡት የብድር እድገት መጠን በተያያዘ ከ14% ወደ 18% እንዲያድግ የወሰነው በትላንትናው ምሽት ሲሆን ይህም ውሳኔ እንግዲህ ለመጪው ወራት ማለትም የፊታችን ላሉ ቀናት የምግብ ዋጋ ንረት በከፍተኛ ሁኔታ ይቀንሳል ባይባልም በመጠኑም ቢሆን ቅናሽ ያሳያል ተብሎ ይታሰባል።
ሁለተኛው በወለድ ተመን ላይ ወደ ተመሰረተ የገንዘብ ፖሊሲ አስተዳደር ስርዓት የሚያደርገው ሽግግር ገና በመሆኑ የባንኩ ብድር እድገት ግቡ የመምጠቀም ሁኔታ እንዲቀጥል፣ ነገር ግን ለዚህ በጀት ዓመት የብድር እድገት ግቡ ከ14% ወደ 18% ከፍ እንዲል መደረጉን ነው የባንኩ ዋና ገዢ የገለጹት። ወደ ሌላው መረጃችን ስናመራ መግቢያ ላይ እንደገለጽኩላችሁ በኢትዮጵያ ሰዓት አቆጣጠር ዛሬ ማለትም ታህሳስ 23 2017 በኢትዮጵያ ሰዓት አቆጣጠር ከ2 ሰዓት ጀምሮ ንግድ ባንኩን ጨምሮ ሌሎች የግል ባንኮች ላይ ከዚህ በፊት ብሔራዊ ባንክ ባወጣው መመሪያ መሰረት በዛሬው ዕለት ተግባራዊ መደረጉን ኤፍቢሲ ዘግቦታል። ይኸውም የባንክ ሂሳብ ለመክፈት የፋይዳ ዲጂታል መታወቂያ ይዞ የመቅረብ ሁኔታ ቅድመ ሁኔታ ሆኖ መደረጉ ነው በዛሬው ዕለት እየተገለጸው። አዲስ አበባ በሚገኙ ባንኮች የባንክ ሂሳብ ለመክፈት የፋይዳ ዲጂታል መታወቂያ ማለትም የፋይዳ ቁጥር ይዞ መቅረብ ዛሬ እንደ መጀመሪያ ቅድመ ሁኔታ ከጠዋቱ 2 ሰዓት ጀምሮ በሁሉም ባንኮች ላይ ተግባራዊ መደረግ ጀምሯል። ቅድመ ሁኔታው የኢትዮጵያ ብሔራዊ ባንክ ባወጣው መመሪያ መሰረት በዛሬው ዕለት በአዲስ አበባ የሚገኙ በሁሉም ባንኮች ላይ ተግባራዊ መደረጉን ተመልክተናል። እንግዲህ ብዙዎቻችሁ በተለይ በውጭ ሀገራት ሆናችሁ ከዚህ በፊት ይህንን መረጃ ወደ እናንተ ሳደርሳችሁ ግራ የተጋባችሁ በርካቶች ናችሁ። ነገር ግን ይህንን መታወቂያ ማውጣት ለሁላችንም ይጠቅማል። ስለዚህ አውጡ እያልን እንግዲህ የጥቁር ገበያ ሐዋላ የምንዛሬ ዋጋ ዝርዝር እጅግ በሚገርም ሁኔታ በዛሬው ዕለት 2025 ከመግባቱ በከፍተኛ ሁኔታ ጨምሮ በትንሹ ቻናል ላይ ሰርተናል። እሱን መመልከት የምትችል ይሆናል። ነገር ግን በዛሬው ዕለት የኢትዮጵያ ንግድ ባንክ ላለፉት ቀናት ከነበረበት የአንድ የአሜሪካ ዶላር ላይ ጭማሪ በማድረግ በዛሬው ዕለት አንድ የአሜሪካ ዶላርን 124 ብር ከ00 ሳንቲም ገዝቶ 126 ብር ከ48 ሳንቲም እየሸጠ ይገኛል። ፓውንድ ስተርሊንግ 152 ብር ከ38 ሳንቲም ገዝቶ 156 ብር ከ40 ሳንቲም እየሸጠ ይገኛል። ዩሮን 128 ብር ከ33 ሳንቲም ገዝቶ 130 ብር ከ90 ሳንቲም እየሸጠ ይገኛል። የስዊስ ፍራንክን 134 ብር ከ14 ሳንቲም ገዝቶ 136 ብር ከ82 ሳንቲም እየሸጠ ይገኛል። የኩዌት ዲናርን 394 ብር ከ88 ሳንቲም ገዝቶ 402 ብር ከ78 ሳንቲም እየሸጠ ይገኛል። የቻይና ዩዋንን 16 ብር ከ67 ሳንቲም ገዝቶ 17 ብር ከ00 ሳንቲም እየሸጠ እንደሚገኝና ዩናይትድ አረብ ኤምሬትን 33 ብር ከ76 ሳንቲም ገዝቶ 34 ብር ከ44 ሳንቲም እየሸጠ እንደሚገኝ ከንግድ ባንክ ዕለታዊ የምንዛሬ ዋጋ ተመንና የዋጋ ዝርዝር ላይ ለማወቅ ችለናል። በዛሬው እንግዲህ መረጃችን መደመጥ ያለባቸውን ወሳኝ ወሳኝ የሆኑ መረጃዎችን ሰብሰብ አድርገን ወደ እናንተ አድርሰናል። ቪዲዮ like like share share አድርጉት እያልን ለዛሬ ያቀረብኩላችሁ መረጃ ይህን ይመስላል። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله።